ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ጉዳይ መጥቻለሁ። በዛሬው ፕሮግራሜ ባለፈው ሁለት ተከታታይ የክስ አከፋፈቶችና ሂደቶችን አሳይቻችሁ ነበር። የመደበኛ የክስ አቀራረብ ስነ ስርዓት እና የአጭር የክስ አቀራረብ ስነ ስርዓት እና ችሎት ሂደቱን ምን እንደሚመስል አውርቻችሁ ነበር። ዛሬ የመጨረሻውንና ሶስተኛ የሆነውን የተፋጠነ የክስ አቀራረብና የችሎት ስነ ስርዓት ምን እንደሚመስል በአጭሩ ላወራችሁ እፈልጋለሁ። በቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። የተፋጠነ የክስ አቀራረብ ስርዓት ምንድን ነው? እንዴትስ ይታያል? የተፋጠነ የክስ አቀራረብ የሚቀርበው በምን በምን ጉዳይ ነው የሚለውን የምናይ ይሆናል ማለት ነው። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። በዚህ በተፋጠነ የክስ ማቅረብ ስነ ስርዓት ክስ ለማቅረብ ሕግ የሚፈቅድለት ማንኛውም ሰው ተገቢውን ዳኝነት ከከፈለ በኋላ ላቀረበው ማመልከቻ መሰረት የሆነው ሕግ በወሰነው ጊዜ ውስጥ ቀንና ዓመተ ምህረት ተሞልቶበት የተፈረመ የክስ ማመልከቻ ሊቀርብ ይገባዋል ማለት ነው። እንደ ማንኛውም የክስ አቤቱታ ማመልከቻ በስነ ስርዓቱ በ222፣ በ223 ተሟልቶ መቅረብ ይኖርበታል ማለት ነው። አቤቱታው የሚቀርብበት ጊዜ በሕግ ያልተወሰነ እንደሆነ ግን ለክሱ መነሻና ለአቤቱታው መሰረት የሆነው ነገር በተፈጠረ በ15 ቀን ውስጥ መቅረብ ይኖርበታል ማለት ነው። ይህ የተፋጠነ ስነ ስርዓት የሚቀርብ የክስ በሕግ ያልተወሰነ ጉዳይ ከሆነ በ15 ቀን ውስጥ አቤቱታ ለፍርድ ቤቱ ማቅረብ ይኖርበታል። ይህን አቤቱታ በሚያቀርብበት ሰዓት በ222 እና በ223 ከተጻፈው አቤቱታ በተጨማሪ በቃለ መሐላ በተፋጠነ ስነ ስርዓት እንዲታይለት በ205 የተረጋገጠ በቃለ መሐላ የተረጋገጠ አቤቱታ ማቅረብ የግድ ይለዋል ማለት ነው፣ በተፋጠነ ስነ ስርዓት እንዲታይለት። ሌላኛው ጉዳይ በዚህ በተፋጠነ ስነ ስርዓት የሚቀርቡት የክስ አይነቶች ወይም የአቤቱታ አይነቶች ምን ምን ይመስላሉ የሚለው ለማየት እንሞክር። በዚህ በተፋጠነ ስነ ስርዓት የሚቀርበው ልክ መደበኛ ችሎት የሚቀርቡ ጉዳዮች ላይሆኑ ይችላሉ፣ ወይም ደግሞ በአጭር ስነ ስርዓት የሚታዩ ላይሆኑ ይችላሉ። ሆኖም ግን በተፋጠነ ስነ ስርዓት የሚቀርቡ ጉዳዮች እጅግ የተመረጡና ግልጽ ሕጉ በግልጽ ያስቀመጣቸው ሊሆኑ ይገባል ማለት ነው። ከነኚህም ውስጥ በተፋጠነ ስነ ስርዓት የሚታየው ስምን ለመለወጥ በፍትሐብሔር ሕጉ አንቀጽ ቁጥር 42 እና 43 መሰረት ጋብቻ እንዳይፈጸም የሚቃወም ማመልከቻ ሲኮን የመሳሰሉት ነገሮች ናቸው። በዚህ በተፋጠነ ስነ ስርዓት የሚታየው አብዛኛውን ጊዜ በተፋጠነ ስነ ስርዓት የሚታየው የስም ለውጥን በተመለከተ ነው። የስም ለውጥ በሚኖርበት ጊዜ ስሜ ይለወጥልኝ ወይም ደግሞ የልደት ቀኔ ይስተካከልልኝ የሚል ወገን በዚህ በተፋጠነ ስነ ስርዓት ይቀርብለታል ማለት ነው። እንዲሁም በጋብቻ መካከል ዝምድና አለ ብሎ የሚጠረጥር ሌላው ሰው ጋብቻው እንዳይፈጽም ወይም እንዳይፈጸም ለመጠየቅ የዋናውን ወይም መደበኛውን ስነ ስርዓት መከተል ላይኖርበት ይችላል። በዚሁ በተፋጠነ ስነ ስርዓት መጠየቅ ይችላል ማለት ነው። በመሆኑም በተፋጠነ ስነ ስርዓት የሚቀርቡ የክስ አይነቶች በጣም የተመረጡና እጅግ ጥቂት ናቸው። በተፋጠነ ስነ ስርዓት እንዲታዩ የሚፈለገው ምክንያቱም ማስረጃው እዛው ተረጋግጦና ተፈትኖ የሚሰጥ በመሆኑና እንዲሁም ምስክሮችም መጠራት አይገባቸውም ተብሎ ስለሚታመን መደበኛውን ሂደት ሳይከተል ውሳኔ ሊሰጥ ይችላል። ይህም በፍትሐብሔር ሕግ ስነ ስርዓት ሕግ ቁጥር አንቀጽ 305 ላይ በግልጽ ተቀምጧል ማለት ነው። በመሆኑም ይህ ሶስተኛው የተፋጠነ ክስ አቀራረብና የችሎት ስነ ስርዓት ይባላል እና በዚህ የችሎት ስነ ስርዓት ላይ እጅግ የተመረጡና በሕጉ በግልጽ የተገለጹ ሂደቶች ብቻ ናቸው የሚስተናገዱት ማለት ነው። ማንኛውም ጉዳዮች በዚህ የተፋጠነ ስነ ስርዓት ይታያሉ ማለት አይደለም። ዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግ ጉዳይ እስከምንገናኝ ቸር ሰንብቱ።